መጽሐፈ አስቴር ምዕራፍ 6። በዚያች ሌሊት ንጉሡ እንቅልፍ መተኛት አልቻለም። ስለዚህ በዘመነ መንግስቱ የተመዘገበው የታሪክ መጽሐፍ ቀርቦ እንዲነበብለት አዘዘ። በዚያም በሩን ከሚጠብቁት ከንጉሡ የጦር አዛዦች ሁለቱ ገበታና ታራ ንጉሥ ጠረክሲስን ለመግደል አሲረው እንደነበርና ይህንንም መርዶክዮስ እንደተናገረ ተጽፎ ተገኘ። ንጉሡም ታዲያ ይህን በማድረጉ መርዶክዮስ ያገኘው ክብርና ማዕረግ ምንድን ነው? ሲል ጠየቀ። የቅርብ አገልጋዮቹም ምንም አልተደረገለትም ብለው መለሱ። ንጉሡም በአደባባዩ ማን አለ? ሲል ጠየቀ። በዚህ ጊዜ ሐማ በተከለው እንጨት ላይ መርዶክዮስ ይሰቀል ዘንድ ለንጉሡ ለመናገር በውጪ በኩል ወደሚገኘው የቤተ መንግስቱ አደባባይ ገና መድረሱ ነበር። የቅርብ አገልጋዮቹም እነሆ ሐማ በአደባባዩ ቆሟል አሉት። ንጉሥም ግባ በሉት ብሎ አዘዘ። ሐማ በገባ ጊዜ ንጉሡ ንጉሥ ሊያከብረው ለወደደው ሰው ምን ሊደረግለት ይገባል ሲል ጠየቀው። በዚህ ጊዜ ሐማ ንጉሡ ከእኔ ይልቅ የሚያከብረው ማን አለ ሲል በልቡ አሰበ። ስለዚህ ለንጉሡ እንዲህ ሲል መለሰ። ንጉሡ ሊያከብረው ለወደደው ሰው ንጉሡ የሚጎናጸፈው ልብሰ መንግስት፣ ንጉሡም የሚቀመጥበትና የንጉሡን ዘውድ በራሱ ላይ ያደረገ ፈረስ ይምጣለት። ከዚያም ልብሱና ፈረሱ እጅግ ከከበሩት ከንጉሱ ልዑላን መሳፍንት በአንዱ እጅ ይሰጥለት። ንጉሡ ሊያከብረው የወደደውን ሰው ያልብሱት፣ በፈረሱም ላይ አስቀምጠው በከተማይቱ ዋና ዋና መንገዶች ላይ የመሩ ንጉሡ ሊያከብረው ለሚወደው ሰው ይህ ተደርጎለታል ይበሉ። ንጉሡም ሐማን በል ፈጥነህ ሂድ፣ ልብሱንና ፈረሱን ውሰድ፣ በንጉሡ በር ላይ ለሚቀመጠው ለአይሁዳዊው ለመርዶክዮስም ልክ እንዳልኸው አድርግለት፣ ከተናገርኸውም አንዳች ነገር እንዳይጎድል ሲል አዘዘው። ስለዚህ ሐማ ልብሱንና ፈረሱን ወስዶ መርዶክዮስን አለበሰው። በዋና ዋና መንገዶች ላይ የመራም ንጉሥ ሊያከብረው ለሚወደው ሰው ይህ ተደርጎለታል እያለ በፊቱ ያውጅ ነበር። ከዚያም በኋላ መርዶክዮስ ወደ ንጉሡ በር ተመለሰ። ሐማ ግን አዝኖና ራሱን ተከናንቦ በጥድፊያ ወደ ቤቱ ሄደ። የደረሰበትንም ሁሉ ለሚስቱ ለዞሳራና ለወዳጆች ሁሉ ነገራቸው። አማካሪዎቹና ሚስቱ ዞሳራም በፊቱ መውደቅ የጀመርህለት መርዶክዮስ ዘሩ ከአይሁድ ወገን ከሆነ ልትቋቋመው አትችልም፣ ያለ ጥርጥር ትጠፋለህ አሉት። ከእርሱ ጋር በመነጋገር ላይ ሳሉ የንጉሡ ጃንደረቦች ደርሰው ሐማን አስቴር ወዳዘጋጀችው ግብዣ አጣደፉት።